ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ሁሌ ድናለሁ ብዬ ከእግዚአብሔር ተስፋ ቆርጬ አላቅም። ድናለሁ ብዬ ተስፋ አድርጌ እኖራለሁ። ግን ተስፋ የቆረጥኩበት ጊዜ አንደበቴ አፌ ተይዞ ነበረ። ምግብ ለአንድ ወራት ሳልበላ የተቀመጥኩበት ጊዜ ይሄ ተዘጋ። አሁን dialysis እያረኩኝ ማለት ነው። ከ3 ወር በፊት እንዲህ ዝም ብሎ ውሃ ይፈሳል። ውሃው በፖፖ ነው የሚደቀነው። ተስፋ ቆርጬ dialysis አላረግም ብዬ እምቢ አልኩኝ። ቢጎትቱኝ ቢለምኑኝ አባ እምቢ አልኳቸው። አላረግም፣ መሞት ፈልጋለሁ፣ በጽሁፍ አላረግም ብዬ እምቢ አልኩኝ። Dialysis ሳላረግ እግዚአብሔር አምላክ በአፌ መሰለኝ dialysis ሳደርግልኝ የቆየው አላወቅኩም። በጣም ብዙ ውሃ ነው የሚፈሰኝ፣ ይደቀንልኛል። Dialysis በዛ ስደረግልኝ ነበረ። ሆስፒታል ሲሄድ ላንሴት ሆስፒታል ምንም ፈሳሽ የተባለ ውስጥሽ የለም አለኝ። ምግብ ግን እንደዚች አልቀምስም። ያቺ ውሃ እንደዚህ እያደረጉ ያጠጡኛል። ግዴታ ሽንት የሚባል አልሸናም። ግዴታ dialysis ማድረግ አለብኝ ነበር። ግን dialysis ሳላረግ ብዙ ጊዜ ቆየው ነው። በዚህ እየፈሰሰ ማለት ነው። ቆሻሻው ይወጣልኝ ነበረ ማለት ነው። እኔ ግን ምን እንደሆነ አላወቅኩትም። ግን ስራዳው እግዚአብሔር አምላክ ነፍሴን ለማቆየት ስል ቀኔን ስላልደረሰ ብቻ dialysis በአፌ እያደረገልኝ ነው ብዬ ነው አመንኩት። ከዛን እያልኩ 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 አፌ ተከፈተ፣ ማውራት ጀመርኩ። እየተኮላተፈ ማውራት ጀመርኩኝ። ከዛ በኋላ ውሃም ምግብም እንደዛው ተፈትፍቶ ምናምን በውሃ መብላት ጀመርኩኝ። እግዚአብሔር የተመሰገነ ይሁን። ይኸው ዛሬ እንደዚህ እያወራው ነው። ይሄ ማለት 3 ወሩ ነው ገና።
እሷ ጠንካራ ልጅ ናት። በእውነቱን ለመናገር በጣም መጀመሪያ ከማውቃት ጀምሮ በጣም ቤተክርስቲያን ተከታታይ ናት። በጣም ቤተክርስቲያን የምትከታተል ልጅ ናት። በስራዋም ደግሞ ጠንካራ ናት። በትምህርቷም ራሷን ቤተሰብን background ብዙም ወደዛ ባላውቅም ግማሽ ጎን እየሰራችም ስትማርም አውቃታለሁ። ትማር ተምራ ዲግሪዋን ይዛለች። እየሰራችም ቅዳሜና እሁድ እንትን እያለች እየተማረች እውቀቷን የምታሻሽል በጣም ጠንካራ ልጅ ነች እስከማውቃት ድረስ ማለት ነው።
ስሜ እመቤት ታርቡሼ ይባላል። የተወለድኩበት ባሌ ሮቤ ገጠር ሀሮ ዱማሌ የምትባልበት ቦታ ነው እና ያደግኩትም በእንጀራ እናት ነው። በጣም ስቃይቼ መከራይቼ ያደግኩበት እንትን ነው። ከአንደኛ እስከ ስምንተኛ ደረጃ እዛው ተምሬ ከዛ በኋላ ወደ ባሌ ሮቤ የምትባል ከተማ መጥቼ ነው እስከ 12ኛ የተማርኩት። ከዛ እየተማርኩ እያለው ወደ 12ኛ ምናምን አካባቢ እግሬን ምናምን አመመኝ። በዛን ሰዓትም አባቴ ይወስደኝና እዛው ጸበል ይጥለኝ ነበረ። ከዛ በፊትም ጸበል ሄድ ነበረ፣ እዛ ገዳም መላለስ ነበረ ልጅ ሆኜ። አሁን አያችሁት አባት ጋር አባ ወልደ ሐዋርያት የሚባሉ ጋር ሄድ ነበረ። እዛው በቃ ብዙ ጊዜ አሳልፍ ነበረ ህይወቴን እና ለ2 አመታት ጸበል እዛው ትቶኝ ሄደ። መጥቶም አይቶኝ አያውቅም። እዛው እነሱ አባቶች ናቸው እኔን የሚረዱኝ። ወደ ጸበል ተሸክመው ይወስዱኛል። እግር የተያዘ በዛ በእግር ምክንያት እንደዛው አልፎ አልፎ እየተማርኩኝ ትምህርቴንም አላቋረጥኩም ነበረ። ለፈተና ብቻ በቃ አስተማሪዎቹ ለፈተና ብቻ እንዲገባ ምናምን አድርገውኝ ነበረ እና ከዛን የሆነ መድኃኒት አዘዙልኝ። መድኃኒቱ ለካ ኩላሊትን fail የሚያደርግ ነበረ። ዶክተሩም ሳስታውል ሰጥቶኝ ይሁን አላቅም፣ መስታገሻ ነው። ከዛን እሷን እኔ ዝም ብዬ እየዋጥኩኝ ስለሚያሽለኝ እየዋጥኩኝ ትምህርት ቤት መሄድ ጀመርኩኝ። ትምህርቴን እንደዛው ጨረስኩኝና ከዛን 12ኛ ቀረችብኝ። በዛው ተወዳድሬ ህዳሴ ቴሌኮም ውስጥ ስራ አገኘውኝ። እዛው ስራዬን እየሰራው መድኃኒቷን እየወሰድኩኝ ስራዬን ሰራለሁ፣ በአግባቡ እንትን እላለሁ። ስራዬን መስራት እችላለሁ። መድኃኒቷን ሲወስድ ገዳምም እየተመላለስኩኝ እንደዛው መጠቀም ጀመርኩኝና ከዛን ህመሙ እየባሰ መጣ። ወገቤን ምናምን ስራ መስራት አቃተኝ። ግን እንደዛውም ሆኖ ማንም ህመሜ እንዳያውቅብኝ አልፈልግም ነበር። ደብቅ ነበረ። አላፊ ምን ሆነሽ ነው አንቺ ስራ ደክመሻል ምናምን ይለኛል፣ ይቆጣኛል። እኔ በቃ ምንም አልሆንኩኝም፣ አንቺ ልጅ እንደ ድሮ እየሰራሽ አይደለም፣ ምንድነው ለምንድነው የምትቀሪ ምናምን ብሎ መጨቅጨቅ ስጀምር በቃ ጭቅጭቁ ሲያቅተኝ በገዛ ፍቃዴ ስራን ለቅቄያለሁ አልኩት። አሞኛል አላልኩትም እኔ ብዬው በቃ እኔ ከሀገሩ ነው እንዴ ብዬ ሀገሩን ቀየርኩኝ። ወደ የአክስቴ ልጅ ነበረ ሞጆ ቀየርኩኝና ሞጆ ሲሄድ አንድ ሳምንት ስቀመጥ ባሰ። በቃ መንቀሳቀስ አቃተኝ፣ ተሳሰርኩኝ፣ ወገቤ እንደዚህ ጎንበስ ማለት ጀመርኩኝ። ከዛን ሆስፒታል ሲወስደኝ መስታገሻ ብቻ ውጋኝ፣ የድሮ አስለማርኩትም ማለት ነው። እሱን ስጠኝ ስለው አልሰጥሽም አለኝ ዶክተሩ። ተጣላን ከሱ ጋር ካልሰጠኸኝ ብዬ እኔ መርመራው ማየት አለብኝ፣ ሙሉ መርመራ ላረግልሽ ይገባል ስል ሲያረግ ኩላሊትሽ fail አድርጋለች። ምንድን ነው ደግሞ ኩላሊት fail አድርጋለች ብዬ እንትን ስል ታድርጋ ማስታገሻውን ስጠኝ ምናምን ምን አውቃለሁ ኩላሊት fail አድርጋለች ምናምን ታድርግ በቃ አልኩት። ተቆጣሁትና አልሰጥሽም፣ አልገባሽም፣ ቁጭ በይ እስኪ ልንገርሽ አለ። ወገናችን እርዱን ብሎ በመኪና የሚለምን ሰው ሰምተሽ ታውቂያለሽ ስለኝ እምባዬ ብቻ ረገፈ። በዚህን ሰዓት በጣም አለቀስኩኝ። ትዝ አለኝ የሆነ ሰው ሲለመድለት እዛ ባሌ ሮቤ ላይ አውቃለሁና እንደዛ ሆንኩኝ ማለት ነው በቃ አልኩኝና በቃ አለቀስኩኝ፣ ተሰማኝ። ከዛ በኋላ refer እልሻለሁ ወደ አዲስ አበባ ስለኝ እኔ ከዚህ ማንም የለኝም፣ ከአዲስ አበባም ሰው ምረዳኝ የለኝም፣ ወደ ሀገሬ መመለስ አለብኝ ብዬ አልኩት። ወደ ሀገሬ ተመለስኩኝ። ስመለስ መድኃኒት ሰጥቶኝ ነበር። መድኃኒቱ አጎነበሰኝ። ይሄንን ጉልበቴን ሳምኩኝ፣ ቀና ማለት አቃተኝ፣ ባሰብኝ። በቃ አልጋ ቁራኛ አረገኝ። የኩላሊት መድኃኒት ነው ብሎ ሰጠኝና ወደ ሀገሬ ተመለስኩኝ። ስመለስ ባሰብኝ። ቤተሰብ ጋር ሄድኩኝ። ስራ በገዛ እጅሽ ለቀቅሽ አይደለ አለኝ። ስራ ስለለቀቅሽ ነው ታመምሽው፣ ምን እንዳረግልሽ ፈለግሽ ምናምን አለኝ አባቴ። እኔ እኮ ኩላሊቴ fail አድርጋለች፣ ኩላሊት ያስፈልገኛል ብዬ ስለው ምንም ኩላሊት ታማሚ አይደለሽም አንቺ፣ እኔም ኩላሊት ታማሚ ነኝ። ምን ሆንኩኝ እስከ ዛሬ? አውቀሽ ስራ ለቀሽ ነው፣ አእምሮሽ ተረብሾ ነው ምናምን ነገር አለኝ። እሺ ብዬ ተነስቼ ወደ ባሌ ሮቤ ወደ ቤት ተመለስኩኝ። ተመለስኩኝና በጣም ታመምኩኝ። ማንም መጥቶ አየኝም የለም። ልጅቷ በጣም ታማለች፣ ልትሞት ደርሳለች፣ ኑ ሲባል ራሷ ስራ ለቃ ነው ምን እናደርግለት ምናምን ነገር አለ። እሷ ድሮ አትጠይቀኝም፣ ባለኝ ሰዓት ግን በቃ ከቤት አይወጡም፣ እውነት ለመናገር ማለት ነው። እሷም ብትሆን እሱም ቢሆን በጣም ተወዳጅ ነኝ። ከቤት ውስጥ የመጀመሪያ ልጅ ነኝ። በጣም ነው የሚወዱኝ ከማንም በላይ የምር። ምነው አንቺን ብቻ ወልደን ብንተውሽ ምናምን ይላሉ። በማረግላቸው ሰዓት ከራሴ በላይ ለቤተሰቦቼ ነው ማስበው እኔ ማድረግም የሚፈልገው። ከዛም ሆስፒታል ገባ። ሆስፒታል ገባች ኑ ሲባል ከዛ መጣ ዶክተሩ ቁጭ አድርጎ ለመነው። ከዛ ኩላሊት የሚሰጣት ጎማ ተቀንጥሶ ኩላሊት ተቀንጥሶ የሚሰጣት ጎማ መሰላት እንዴ ምናምን ነገር አለው ዶክተሩን። ግን ትክክለኛ አባቱን የእሱ አባት ነህ ካንተ? አዎ አባታ ነኝ። ትሞት እኔ ብዙ ልጆች አለኝ።
ከእሷ ጋር የምሰቃይበት ምክንያት የለኝም። ራሷ ስራ ለቃ ለምን ለቀቀች ስራው ምናምን፣ እኔ ታመሜ ነው ስራ የለቀቅኩት። የኔ ህመም ምንም አላስጨነቀውም፣ ስለ ስራው ነው ያስጨነቀው። ከዛን አሁንም ተጠራ፣ ሄደ ትቶኝ። ከባሌ ሮቤ ሆስፒታል ወጣው። አሁንም እንደወጣው ተመልሼ ገባውኝ። ስገባ አሁንም ተጠራ እሱ። ካጠገቤ ማንም ስላሌለ ጓደኞቼ ናቸው ያሉት። አሁንም መልሶ እነሱ አባቴን ጠሩትና መጣ። አሁንም ስመጣ አሁንም እኔ ጋር ተቀመጠ። ከዛን እዚሁ ትቼሽ ሄዳለሁ አለኝ። እዛው ባሌ ሮቤ ሆስፒታል እዚሁ ትቼሽ ሄዳለሁ፣ እኔ ከአንቺ ጋር ልሰቃይም፣ በቃ ቦኔ ሰለቸኝ አለ። ቦርሳውን አዘጋ፣ ሂድ በቃ አልኩት። ከዛን የሚከታተለኝ ዶክተር አለ፣ ጠራሁት። ዶክተር እኔ ሰው የለኝም አውጣኝ ብዬ ስለው ልይሽ እባክሽን ትንሽ ታገሺ ምናምን አለኝ። ከዛን ሰው መከረው እሱን እዚህ ተከታትይ ምናምን ብለውት ማለት ነው። ከዛ እስከ መውጣ ጠበቀኝ። እንደወጣው ወደ ሀገሩ ሄደ። ከዛን እዚህ እየተመላለስኩ refer አለኝ ያ ዶክተርም መልሶ ማለት ነው። እዚህ ለ5 ወራት ተከታተሉኝ። ከዛ creatinine በጣም ጨመረች፣ 17 ገባች። ስትገባ refer አለችኝ ዶክተሯ ወደ dialysis እንዲሄድ ግል ላይ እንዳረግ አልችልም ብዬ refer ዋን እዛ ፊት ለፊቷ ትቼ ወደ ሀገር የገባው ለማሞት ማለት ነው። ከዛን ሄድኩኝ። እንደ ሄድኩ 15 ቀን ቆየውኝ። 15 ቀን ስቆይ ተነፋፋ ሰውነቴ ተነፋፋ፣ ሽንት የለ ምን የለ፣ በአፌና በአፍንጫዬ ብቻ ወፍራም ደም ተፋለው። ራሱ ነው የሚጎርፈው፣ በቃ የታረደ በሬ በለው። ከዛ እንደዚህ ናት ልጅቷ፣ ኑ ሬሳችሁን ውሰዱ ተባለና ተደወለ። ሬስ እኔ እሱ እኔ ሊወስደኝ በቃ እዛው ትሙት ብሎ ሊወስደኝ መጣ። አዲስ አበባ አይደለም ባሌ ሮቤ ገባው። ለመሞት ነው ወስኜ ነው dialysis በምን ያደርጋለሁ ብዬ ገባውኝ። ከዛን ሲመጣ ፊቴ ይሄንን ነው ተንጠልጥሎ ምናምን፣ እንደውም የእሱ ልጅ አልመሰልኩትም። ብቻዬን ነኝ ያለሁት፣ በር ተዘግቶብኝ ምናምን። ከዛን ሲመጣ እንዳለ ደም ነው ሁሉም፣ ይሄ አልጋው ምናምን ሁሉም ደም ነው እዛ። ከዛ ደነገጠ። ወደ ዶክተሬ ጋር እኔ የሚከታተልበት ቦታ ወሰደኝ። ምንም ላረግለት አልችልም። አሁኑኑ refer ጽፋለሁ፣ ወደ አዲስ አበባ ይዛችሁ ሂዱ፣ ዛሬ ካደረች ትሞታለች አለ። ከዛን አጎቴ ጋር ተደወለ። አጎቴ ሲመጣ ደነገጠ። በቃ አባቴ እንደዚህ አይነት ስራ እንደሚሰራብኝ አላወቀም ነበር። ከዛን መጣና ሲመጣ በቃ አሁኑኑ ይዘካት ሂድ ብሎ ኮንትራት መኪና ይዞ ግባ አለው። መኪና ውስጥ አስገብቶት ከዛ መጣ። ሲመጣ በግድ ነው የመጣው። ሲመጣ ጳውሎስ ገባውን። ሲገባ ባሰ፣ በቃ ሆዴ በጣም ባሰ፣ ሰውነቴ አበበጠ፣ መርገጥ አልችልም። በቃ ሰው ነው የሚያንቀሳቅሰኝ። እግሮቼ እጆቼ አይሰሩም፣ አይንቀሳቀሱም። ከዛ ዶክተር ኃላፊዋ መጣችና ቶሎ dialysis ማድረግ አለባት ይዛችሁ ውጡ ተባለ። እኔ ለካ ዩሪያዬ ጭንቅላቴ ላይ ወጥቶ አስጮኸኝ። ከዛ ይዛችሁኝ ውጡ ብዬ ስጮህ አባ መጡ። ያውቃል አዎ ሊጠይቁኝ መጡ። ሲመጡ አባቴ ትሙት አላወጣም አለ። እምቢ አለ። ብትለምነው ብትሰራ ዶክተሯ አላወጣም ትሙት አለ። የትም ይዣት አልሄድም አለ። ሬሳ ነው ይዤ መሄድ የምፈልገው አለ። አባ ሲመጡ አባ እባክዎትን በእግዚአብሔር ስም ይዣቸዋለሁ ውሰዱኝ ብዬ ለመንኳቸው። ያንን ቀን ስለመናቸው ከዛን እንዲህ ነው እንደ ሕፃን ልጅ አቅፎኝ ዊልቸር ላይ ራሱ አላስቀምጡኝም። እንደ ሕፃን ልጅ እንደዚህ አቅፎኝ መንገድ ላይ ቆሞ መኪና መለመን ጀመሩ። ከዛን መኪና ሲያገኙ dialysis ቦታ መገኘት አልቻለም። እኔ ትውከት ትውከት አይደለም እንደ እብድ ያስጮኸኛል። Dialysis ቦታ በቃ ያልተፈለገበት ቦታ የለም። እዚህ ቶም ተገኘ። ቶም ሲገኝ በማግስቱ ተባለ። እንደምንም አደርኩኝ ያ ቀን። ከዛ ነው 5 ሳንቲም አልከፍልም አለ። Surgery እግሬ ላይ ነው፣ ሰውነቴ ቀና ጎንበስ እንዲህ መተኛ ስለማይችል መቀመጥ ብቻ ነው፣ እንደዚህ ብቻ ነው ማለት የሚችለው። ትንፋሽ የለኝም፣ በግድ ነው የምተነፍሰው። አልከፍልም ትሞት አለ። አልከፍልም አለ። Surgery 10,000 ብር ነው እጇ እግሯ ላይ የሚደረግለት Dialysis የማደርግበት ሲባል አልከፍልም አለ። አባ ከራሳቸው 10,000 ከፈሉልኝና ታድርግ። እኔ በቃ መጀመሪያ ቀን ሳረግ የተነፈስኩት አተነፋፈስ በቃ ለትንፋሽ ዋጋ እንዳለኝ፣ እግዚአብሔር አምላክ ለካ ሁሉም ነገር ለኛ ነፃ የሰጠን እኛ ግን ዋጋ አሳጥተን እንትን አልኩበት፣ ዋጋ እንዳለው አወቅኩት። ያ ቀን ነበረ። ለትንፋሽ ለካ ይሄን ያህል ዋጋ አለው። እንዲህ 1 ሚሊዮን ቢከፍልበት ያችን ለመተንፈስ አያሳዝነኝም ነበረ ቢኖረኝ ኖሮ ማለት ነው። ያ ቀን አባ ባይኖሩ ኖሮ የምሞትበት ቀን ነበረ።
ስሜ አባ ወልደሐዋርያት ይባላል። እኔ መጀመሪያ ሳገለግልበት የነበረው ባሌ ሮቤ ላይ ነው። ለረጅም ዘመን የኖርኩትኝ እዛው ባሌ ሮቤ በማገለግልበት ገዳም ትመጣ ነበረ። እዛ አውቃታለሁ። ከዛ በኋላ እኔ ከገዳም ወጥቼ ሌላ ቤተክርስቲያን ላይ ቤተክርስቲያን በአገልግሎት የተለያዩ ወረዳዎች ላይ ሳገለግል ቆይቼ ደግሞ አጋጣሚው እንደዚሁ ሮቤ ላይ ነበርኩኝ፣ ባሌ ሮቤ ማለት ነው። ባሌ ሮቤ ደግሞ እሷ በአድጋ እንትን ብላ ማለት ነው ስራ ይዛ እዛው ሮቤ ሰራ ነበርና እዛ አውቃታለሁ። አጋጣሚ ሆኖ እኔ ከሮቤ ወደዚህ ስገባ ኩላሊቷ fail ሆነ የሚል ሰማሁኝ። አልፋ አልፋም ትደውልልኝ ነበር ቀረቤታ ስለነበረን። ከዛ እዚህ ጳውሎስ ሆስፒታል አባቷ ይዟት መጣ። ከዛ ልጠይቃት ሲሄድ አባቷ እዛው ጥሏት ሄዶ ነበረና ወደዚህ ወደ ራሴው ወሰድኳትኝ። ወደ ራሴው ወስጄ ማንም የሚያስታምማትም ምንም ሰው ስላልነበራት ያው እዚህ እኔ አገልግሎት ሲሄድም ሰራተኛ ቀጥሬ ባለኝ አቅም እንደዚህ እንደናንተው ደግሞ ልዩና ቅዱስ የሚባሉ ቲክቶከሮች መጥተው የተወሰነች ነገር አስተባብረውላት ነበረ። በሱ ነው አሁን እየታጠበች ያለችው። እኔ የምችላት የቤት ኪራይና ምግቧን ነው። ከዛ ውጪ ደሞዜም አይችልም። እኔም ደህና ስራ የለኝም። በስብከተ ወንጌል ለማገለግለው ደሞዜ ትንሽ ነኝ። ወደ ዳር ላይ ነው የማገለግለው።
ህመሜ ጉዳይ ያው ኩላሊት ብቻ አይደለም፣ ግን የመጣብኝ በኩላሊት ምክንያት ነው። ልቤ ደክማለች በኩላሊት ምክንያት፣ ደም ስሮቼ ዋናው ደም ስር aorta ተለጥጧል፣ አድጓል ነው ተባለው። እሱም ደግሞ ኩላሊትን ነክቷታል። ኩላሊትን ይዞ ነው መውጣት ያለበት፣ አብሮ ነው መውጣት አለበት። ይሄ ደግሞ መሆን የሚችለው እዚህ ሀገር ውስጥ አይደለም፣ ውጭ ሀገር ላይ ነው። እና የሆነ ዶርቃ ሚዲያ ላይ ተለቅቄም ነበረ። ዶርቃ ሚዲያ ላይ ያየኝ ልጅ ኩላሊት ልለግስሽ እችላለሁ ብሎ ቃል ገብቶልኛል። ግን ብር እጥረት፣ ብዙ ብር ነው የሚያስፈልገኝ። ለኩላሊት ቅያሬ ብቻ ሳይሆን ደም ስሮቼ ወጥቶ መጣል አለበት ነው ያሉት። ለሱ ብዙ ብር ነው የሚያስፈልገኝ። ከ dialysis ጋር ብሩ አልጠራቀም አለ። ድሮ መጀመሪያ የገባልኝ ብርም dialysis ላይ አለቀ። እውነት ለመናገር እግዚአብሔር ነው እናንተን ራሱ የላከልኝ። ምክንያቱም ብሩን ጨርሼ የ15 ቀን ግቢ ልጆች ሰብስበውልኝ ምናምን የ15 ቀን ክፍያ እንደዛ ከፍለውልኝ ነው። አንዳንዴ ደግሞ ግል ማለት እርዳታ አግኝተው ነጻም ሶስት የሚያደርጉት አሉ። ራሳቸውን የያዙት ማለት ጠንካራ የሆኑት አሉ። አንዳንድ ቀን እየለቀቁልኝ እንደዛ ነው dialysis እያረኩ ያለሁት። ይህን 2 አመት ሙሉ የተለመነልኝ dialysis አድርጌ ጨረስኩት። እና ደግሞ እንትን ፌስቱላዬም አይሰራም። ሁለቱም ፌስቱላ ላይ fail አድርጓል። እግሬ ላይ፣ አንገቴ ላይ፣ ደረቴ ላይ ሁለቴ ገብቶልኛል። አሁን ማድረጊያ ቦታ እንኳን የለኝም። ይሄ ጊዜያዊ ነው። ያለኝ አማራጭ ኩላሊት መቀየር ብቻ ነው። Dialysis ም ማድረግ አልችልም። እኔ አቅሜ በጣም ያነሰ ነው። 3 ሰዓት ተኩል ነው የሚሰጠን dialysis ማድረጋ። እኔ አንድ ሰዓት ካረኩኝ በቃ ህይወቴን ስታለሁ፣ ራሴን ስታለሁ።
ልቤ በጣም ትደክማለች፣ መተንፈስ ያቅተኛል፣ ግፊቴ ይወርድብኛል። ስለዚህ ያለኝ አማራጭ እስካሁን ድረስ ራሱ እንዲቆይ አልፈቀዱልኝም ነበረ ዶክተሮቹ። ቶሎ እንዲሄድ ነበረ መስከረም ላይ፣ በቃ አሁን ቶሎ መሄድ ሊፈነዳ ይችላል ነው ይሄ እንትኑ ይፈነዳል አይቆይም ነበር የተባልኩ። ግን በእግዚአብሔር ዘንድ ካልመጣ ምንም ነገር የሚኮን ነገር የለም እና አለው እስካሁን በሕይወት። ራሴን ለመግደል ሁሉ አስቤ ግን እግዚአብሔር አምላክ እንዳልገል ሰው ይልክብኝ ነበረ። ካዘጋጀው በኋላ ሁሉም ነገር በቃ የሆነ ማብራትም ሊይዝ እንደዚህ ካልኩ ሰው ይመጣብኛል። የሆነ ቢላ ወስጄ እንዲህ ካልኩ ሰው ይመጣብኛል። እግዚአብሔር አምላክ ሆይ እኔ ላይ ምን ልሰራ ፈለግክ? ቆይ አንተ ለምንድን ነው እንዳልሞት የምትከለክልኝ ብዬ በቃ በራሴ አዝኜ ይቅር በለኝ ብዬ ደግሞ ተመልሼ ተኛለሁ። እና ሊያቆየኝ የፈለገበት ምክንያት ይኖረዋል ብዬ እንትን አልኩኝ። Dialysis ሳልጀምር ለአንድ ወራት ራሴን ለመግደል ወደ ሀገር ቤት ገብቻለሁ ብያለሁ። Refer ብላኝ ማለት ነው። በዛን ሰዓት አታምነኝም። አንድ ወር ሙሉ አፌ ውስጥ ምግብ አልገባችም። ምክንያቱም እስከዚህ ድረስ አብጫለሁ። ምግብ መብላት ሲጀመር አይቻልም። ደም ነው የምተፋው፣ ወደ ላይ ነው የሚለኝ። ምንም ምግብ የተባለ እግዚአብሔር ምስክሬ አንድ ወር ሙሉ dialysis ወደ dialysis ውሰዱኝ ብዬ ጮኩበት ምክንያት ራሱ ለዛ ነው። እግዚአብሔር እኔ ላይ ታምር ልሰራ ፈልጓልና አንድ ወር ያለ ምግብ ያስቀመጠኝ ያለ ምክንያት አይደለምና ውሰዱኝ ያልኩኝ በዛ ምክንያት ነውና። ከእግዚአብሔር መቼም ተስፋ ቆርጬ አላቅም። አዳኙም ገዳዩም እሱ እንደሆነ ሙሉ በሙሉ አምኛለሁ። ይሄ ህመሜ ለኔ ህመም ብቻ አይደለም፣ ፈተናም አይደለም። እግዚአብሔርን እንዳውቅ አድርጎኛል። ምክንያቱም 2 ዓመት ሙሉ እኔ አንድ ብር ሳይኖረኝ ያኖረኝበት እስኪ አስብ። እንደ ሰው በልቼ እንደ ሰው ጠጥቼ እንደፈለግኩ በልቼ የሚያስታምመኝን ሳላጣ ከስጋ አባት ይልቅ የነፍስ አባት እንደሚበልጥ ተረድቻለሁ። ድሮ ግን እንደዚህ አልነበርኩም። ማንም ሰው ተስፋ እንዲቆርጥ አልፈልግም። አሁን ምንም ቢታመም በጣም የባሰ እምነት እንዲኖረኝ የእሱ መንገድ ብቻ እንድከተል ነው አረገኝ እንጂ ተስፋ እንድቆርጥበት አላረገኝም። እንኳን ታመምኩኝ እንኳን አየሁት ነው አልኩኝ። እንደዚህ አልነበርኩ ድሮ። እየበላው እየሰራው የፈለግኩትን ነገር እያረኩኝ ተመስገን ብዬ አላቅም። ስለ እውነት ከሆነ ኡፍ አቦ ዛሬ ይሄ ስራ ሰለቸኝ እላለሁ። ለካ ለትንፋሽም ዋጋ ነበረ። ለካ ያለ እግዚአብሔር መተንፈስ እንደማይቻል ያወቅኩት አንድ ወር ውስጥ ነው። ለካ እኛ እዚህ ጋር ለመተንፈስ 3300 ነው አውጥቼ እየተነፈስኩ ያለሁት። ትንፋሽ ዋጋ አላት። ለተነፈሳችሁት ብቻ እግዚአብሔርን ይመስገን በሉ። እውነቴን ነው፣ እውነቴን ነው። እግዚአብሔርን አታማርሩት ነው የምለው እኔ። ለተነፈሳችሁት ላወራችሁት ብቻ አንደበቴ ተይዞ አይቻለሁ። ለዚህ ብላ ሄዳችሁት ያለ እግዚአብሔር የሚሆን ነገር አንድም ነገር የለም። ያለ ቀኑ ነው ወይ መኪና ገጭቶ ነው ሞተው አይደለም። ቢሞት ብሞት እኔ ያለ ቀኔ ሞት ነበር። ያለ ቀኑ የሚሞት ሰው የለም። ሁሉም ነገር የሚሆነው በእግዚአብሔር ብቻ ነው። እውነት በቃ ማለት እምነት እንዲኖረኝ አረገኝ ይሄ ህመም። ከእግዚአብሔር ተስፋ እንዳልቆርጥ አረገኝ፣ እንዳላማርረው አድርጎኛል። ይሄንን ነው የምለው እኔ። አባታችን ሆይ በሰማይ።
በቃ እኔ አሁን መልእክት የምለው እች ልጅ መዳን ትችላለች። ገና ወጣት ነች፣ ሮጣ ያልደከመች ናት። በጣም በእውነት የምታሳዝን ልጅ ናት። በጣም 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 ማለት ነው። እና አሁን ላይ ምንም ነገር የለ። እውነት ለመናገር ቅድም እንዳልኳችሁ የተሰበሰበው ብርም አልቋል። አሁን በቃ ከሞተች ትሙት ብለን ቀኗን እየጠበቀኝ ነው ያለችው፣ እግዚአብሔር በሚያውቀው ማለት ነው። የኔ ደሞዝም ይህን የቤት ኪራይ ችሎ ምግባችንን ችሎ ለእሷ ማሳጠቢያ አይሆንም። ዛሬ አንድ ጊዜ dialysis ለማድረግ ትንሽ ቦታ ተብሎ እንዳውም ትንሽ የዝቅተኛ ቦታ አይተን ነው 4000 ብር ነው ከመድኃኒቱ ከምኑ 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 ውጪ ማለት ነው። ብዙ መድኃኒቶች ደግሞ አሉ ከዚህ ከ dialysis ኡ ጋር አብረው የሚሄዱ አሁን ቅርብ ራሱ ከዚሁ ከሰፈር ጎረቤት፣ ከዚህ ከላባጆች ከየምን ከጎረቤት ተሰባስቦ ጥቃቅን ነገር ተሰባስቦ እንደው 50 ብር 100 ብር ተሰብስቦ ነው እንዲሁ እየታጠበች ያለችው እና የመጨረሻ ደረጃ ላይ ደርሰናል። አሁን ለመናገር እኔም አልሰነፍኩም። ከዚህ በፊት የአዲስ አበባ ጤና ቢሮ ዶክተር ዮሐንስ ጋር ሄጄ ለምኜው እግሩ ላይ ወድቄ ለምኜው ነበረ። እሺ ብሎ እሱ ፈቅዶልኝ እዛ ሚኒሊክ ጋር ሲሄድ ደግሞ ያልተስተካከል ነገር አለ። ወደ መንግስት ለማስገባትም በጣም እየታገልኩ ነው። ያ ግን ያው እድሉን አላገኘችም እስካሁንም ማለት ነው። ዛሬ ነገ እንደዚህ ሆነ እንደዛ ሆነ እየተባለ እዛ መንግስት ላይም የመጣበብ ችግር አለ። ይሁን እንዴት እንደሆነ ባላውቀውም 8 ወር እየተመላለስኩ ነው ሚኒሊክ አስገባታለሁ ብዬ ያ ነገርም አልተሳካም። እንግዲህ እግዚአብሔር ሲፈቅድ ይሳካል። ዞሮ ዞሮ ግን ምንድነው አሁን እቺ ልጅ ቢቻል ቢቻል እግዚአብሔር የረዳቸውና አቅሙ የሰጣቸው ሰው ካለ እቺ ልጅ ብናድናት።
በህይወት መኖር እፈልጋለሁ። እውነት አባቴን እናቴን ማስተማር ወንድሞቼን ማስተማር እፈልጋለሁ። እግዚአብሔር አምላክ ቀንን እንጂ ቀንን ጠብቆ ነው እንጂ ሰው የሚያነሳው በፈለግነው ሰዓት ሳይሆን እሱ በፈለገው ሰዓት ነው። ቀን ጠብቄ ተነስቼ እግዚአብሔር አምላክ አዳኝ እንደሆነ ቤተሰቦቼን ማስተማር እፈልጋለሁ። ደግሜ ቤተሰቦቼ ፊት መቆም እፈልጋለሁ። ወገኖቼ እባካችሁ አትተውኝ። እኔ ማንም የለኝም። እውነቴን ነው የምለው። መሞት አልፈልግም። ሀሳብ ይዞኛል። ከዛሬ ነገ እታፈናለሁ፣ ሞታለሁ እያልኩ ማንም ምንም ብር የለኝም። አሁን ላይ dialysis ማድረጊያ እንኳን አይደለም ኩላሊት የሚቀይርበት ኩላሊት መቀየሪያ ቦታ ለመድረስ ግን dialysis ማድረግ አለብኝ። እባካችሁ እርዱኝ። እባካችሁ ወደ እናንተ ቀላቅሉኝ። እኔም ሰው መርዳት እፈልጋለሁ። እውነቴን ነው። በዚህን ሰዓት እኮ ሰው ምረዳበት እንጂ ምለምንበት አይደለም። ግን በእግዚአብሔር ከተያዝኩ ደግሞ ምንም ማድረግ አልችልም። እንደምታዩትም 3300 ነው በቀን የሚከፈለው። ይሄ ግን በጣም ከባድ ነው፣ ከእናንተ እርዳታ ውጪ ማለት ነው። አትተውኝ፣ አትርሱኝ ወንድሞቼ እባካችሁ በእግዚአብሔር ስም እለምናችኋለሁ። አሳስቢኝ ስለኔ ይቅለል ሐዘኔ ደግፊኝ ልቁ አግዢኝ ማርያም አሳስቢኝ ስለኔ ይቅለል ሐዘኔ።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።